ደብተርና መጽሐፍ ቅዱስ የያዛችሁ ወገኖቼ፣ ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 12 ላይ ያለውን ይሆናል። በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 12 ላይ ያለው ቃል እንደዚህ ይላል። በእርግጥም በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ። በእርግጥም በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት የሚኖሩ ሁሉ ይሰደዳሉ። ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ ስለምን የመከራ ሕይወት እንኖራለን የሚል ይሆናል። ስለምን የመከራ ሕይወት እንኖራለን? በልቤ በጣም የተመላለሰና መንፈስ ቅዱስ በመንፈሴ ላይ ያከበደውን ድንቅ ሐሳብ ነው ዛሬ ማካፍላችሁ። እኛ ክርስቲያኖች በክርስቶስ ኢየሱስ ካመንበት ጊዜ ጀምሮ የጠበቅናቸው ነገሮች ብቻ ሳይሆኑ ያልጠበቅናቸውም ነገሮች በሕይወታችን ሲሆኑ ይስተዋላሉ። ቀላል ናቸው ያልናቸው ምዕራፎች ከብደውብን እናልፋቸዋለን ያልናቸውን ነገሮች ደግሞ ላስጨራሽ በሆነ ሁኔታ ለብዙ ምሽቶች ለብዙ ቀናቶች እየታገልን የምናልፍባቸው ጊዜያቶች ጥቂት የሚባሉ አይደሉም። በተደጋጋሚ የህይወት ጥያቄ በወጥመድ በመሰናክልና በእንቅፋት በብዙ የህይወት ምዕራፍ ውስጥ የምንፈተን ሰዎች በቁጥር ጥቂት የምንባል አይደለንም። ዛሬም 2015ም ክረምትም በጋም ጠዋትም ማታም በተለያዩ የህይወት አቅጣጫዎች መከራዎች በህይወታችን እናስተናግዳለን። በችግር በመገፋት በመከራና በጥያቄ ውስጥ የምናልፍ ብዙዎች ነን። ታዲያ ስለምንድን ነው ጌታ ኢየሱስን እንደ ግል አዳኛችን አድርገን ተቀብለን ህይወታችንን ለሱ ሰጥተን እየዘመርን እያገለገልን እየጸለይን ፊቱን እየፈለግን ታድነናለህ ብለነው በህይወታችን ላይ ሾመነው የህይወታችን የቤታችን መሪ ባለቤትና ጌታ አድርገነው ስናበቃ እንደ ማንኛውም ፍጥረታዊ ሰው ከአቅማችን በላይ በሆነ ጉዳይ እየተፈተንን የምንኖረው የሚል ጥያቄ የምንጠይቅ ሰዎች እጅግ በጣም ብዙዎች ነን። እንደነገርኳችሁ አንዳንዶቻችን በጤና፣ ሌሎቻችን በስራ፣ ሌሎቻችን በገንዘብ፣ ሌሎቻችን በወዳጅነት በምናቀውና በማናቀው የህይወት መከራ ውስጥ የምናልፍ እጅግ በጣም ብዙ ቁጥር ያለን ሰዎች በዚህ መካከል እንዳለን በማርሲል ቴሌቪዥንም እንደሚከታተሉ ተስፋ አደርጋለሁ። ታዲያ ለምንድን ነው ክርስቲያን በክርስቶስ ኢየሱስ አምኖ ሲያበቃ በህይወቱ ላይ የህይወቱ መሪና ጌታ ባለቤት አርጎት እግዚአብሔርን ከሾመው በኋላ ረዳት እንደሌለው፣ አጋዥ እንደሌለው፣ አባት እንደሌለው፣ መከታ ጋሻ እንደሌለው እንደ ማንኛውም ተራ ፍጥረት በመከራ የምናልፈው የምንፈተነው? አንዳንዶቻችን እንደውም ህይወታችን አብሮ ከመከራ ጋር የተወለደ እስኪመስል ድረስ ከመወለዳችን ጀምሮ አልላቀቅ ያሉን አይነታቸውንና መልካቸውን እየቀያየሩ የሚፈትኑን በጣም ብዙ የመከራ አይነቶች በቤተሰብ፣ በህይወታችን፣ በግል፣ በትዳር፣ በስራችን ሊኖሩ ይችላሉ። የመጀመሪያው ነገር ወደዚህ ሐሳብ ከመግባታችን በፊት እንድናስተካክል የምፈልገው ነገር ቢኖር ይህንን የመከራ አስተሳሰብ ነው። አስተሳሰባችን የህይወታችንን አጠቃላይ ሁኔታ የሚወስን ስለሆነ ብዙዎቻችን መከራ የሚመስለን የሽንፈት ምልክት ነው። ነገር ግን በጣም የሚገርማችሁ እግዚአብሔርን ለመምሰል የሚወዱ እንደ ኢየሱስ ክርስቶስ በምድር ላይ የአባታቸውን ፍቃድ ፈጽመው ለማለፍ የጨከኑ ሰዎች ህይወት እንጂ የተሸነፉ ሰዎች ህይወት አይደለም። ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 12 ላይ በእርግጥ በክርስቶስ ኢየሱስ እውነተኛ መንፈሳዊ ህይወት መኖር የሚወዱ ሰዎች ምልክት ነው። መከራ የሽንፈት ምልክት አይደለም። ያለመቻል ምልክት አይደለም። ያለማወቅ ምልክት አይደለም። የሞኝነት ምልክት አይደለም። የአቅመ ቢስነት ምልክት አይደለም። እንደውም እነግራችኋለሁ፣ መከራ ለእግዚአብሔር ተሸንፋችሁ ለሰው እጅ የሰጣችሁበት የህይወት አኗኗር እንጂ ለእግዚአብሔር ባትሸነፉ ኖሮ ለማንም እጅ የማትሰጡ፣ ለማንም የማትንበረከኩ፣ ወደ ኋላ የማትመለሱ በጣም ብዙ ሰዎች እዚህ ውስጥ አላችሁ። በሚዲያም እየተከታተላችሁ ይሆናል። ነገር ግን በህይወታችሁ አንድ ክርስቲያን ማስወገድ ያለበት ነገር ቢኖር በእውነተኛ መንፈሳዊ ህይወት ኢየሱስን እየመሰለ መኖር የሚወድ ሰው በሚገጥመው መከራ፣ በሚያልፍበት ችግር፣ በሚፈራረቅበት የጥያቄ ሁኔታ ውስጥ ሊያውቅ የሚገባው ነገር ቢኖር እሱ የሽንፈት ምልክት እንዳልሆነ ነው።
አሁን እያለፋችሁበት ያለው ጉድለት፣ እያለፋችሁበት ያለው ህመም፣ እያለፋችሁበት ያለው የህይወት ማዕበል የሽንፈት ምልክት አይደለም። ያለመማራችሁ የአቅመ ቢስነት ረዳት የማጣታችሁ ምልክት አይደለም። ይልቁኑ ኢየሱስን ለመምሰል በወሰናችሁት ውሳኔ ምክንያት ብልጣብልጥነታችሁን ትታችሁ፣ አቅማችሁን አስቀምጣችሁ፣ ፍቃዳችሁን ትታችሁ በሕይወታችሁ ላይ የእሱን ፍቃድ የማንገሳችሁ፣ በሕይወታችሁ ላይ የእሱን ሕይወት ሕይወታችሁ ለማድረግ የመጨከናችሁ ምልክትና ማሳያ እንጂ የሽንፈታችሁ ማሳያ አይደለም። ትችሉበት ነበር ማምለጥ፣ ትችሉበት ነበር በዚህ ዓለም ቋንቋ እንደ ፍጥረታዊ ሰዎች ይዞ መገኘት፣ በልጦ መገኘት ትችሉበት ነበረ። አንዳንዶቻችሁ ሞኞች ተብላችሁ የተቆጠራችሁ አራዶቹ ትምህርት ቤት ዳይሬክተር ነበራችሁ። ግን ከዛ ሁሉ አውርዶ የሁሉ የበታች ወይም በማትፈልጉት የጉድለትና የችግር አይነት ውስጥ ካሳለፋችሁ ያ የሚናገረው እናንተ የኢየሱስን ሕይወት ለመምሰል በእውነተኛ መንፈሳዊ ሕይወት እየተራመዳችሁ እግዚአብሔር በሕይወታችሁ ያሰበውን ትፈጽሙ ዘንድ የምትኖሩበት የሕይወት ምሳሌና ምልክት እንጂ የተሸናፊነት ምልክት አይደለም። መሰደባችሁ፣ መገፋታችሁ፣ መናቃችሁ በጣም በልኬትም ሆነ በክብደት ከናንተ በሚያንሱ ሰዎች የአይን ግልምጫ መታየታችሁ እሱ የሚናገረው እናንተ አቅመቢስ መሆናችሁን አይደለም። በእውነተኛ መንፈሳዊ ሕይወት ራሳችሁን እያማጠናችሁ እግዚአብሔር አብ በእናንተ እንዲከብር ሐሳቡን እንዲፈጽም የመኖራችሁ ማሳያ እንጂ የደካማነታችሁ የሽንፈታችሁ ማሳያ አይደለም። ይሄ መልእክት ትዝ ይበላችሁ፣ አንድ ቀን ትዝ ይበላችሁ። መከራ የሽንፈት ምልክት አይደለም። የምታልፉበት ጉድለት የሽንፈት ምልክት አይደለም። እግዚአብሔርን አስቀድማችሁ፣ እግዚአብሔርን ብላችሁ፣ እግዚአብሔርን አምናችሁ፣ እግዚአብሔርን ተወራርዳችሁ የምታልፉበት ስደት፣ የምታልፉበት መንከራተት የሽንፈት ምልክት አይደለም። የሽንፈት ምልክት አይደለም። ሌላው እንድታውቁ የምፈልገው ነገር ቢኖር መከራ ያለመሳካት ምልክት አይደለም። ኢየሱስን እየመሰሉ ሊኖሩ የሚወዱ የእውነተኛ መንፈሳዊ ሕይወት እየተለማመዱ ያሉ ሰዎች የሚያልፉበት መከራ ያለመሳካት ምልክት አይደለም። ልክ ነው። እንደ አንዳንዶቻቸው ሞልቶ የፈሰሰ ነገር ላይኖራችሁ ይችላል። ልክ ነው። ቀያይራችሁ ላትለብሱ ትችላላችሁ። ልክ ነው። ቀያይራችሁ ላትነዱ ትችላላችሁ። ልክ ነው። ዛሬ እዚኛው ነገ እዛኛው በምትፈልጉት አቅጣጫ አልኖራችሁም ይሆናል። ይህ ማለት ግን አልተሳካላችሁም ማለት አይደለም። ሁልጊዜ ሰው ከምድር ሲፋታ ከሰማይ ይጋባል። ሰው ከምድር ሲለያይ ከሰማይ ይጣበቃል። የሚያምን ሰው ብቻ ካለ አሜን ይበል። ተምረህ አልተሳካልህም፣ ነግደህ አልተሳካልህም፣ ሮጠህ አልተሳካልህም፣ ታግለህ አልተሳካልህም። ብዙ ነበር ያሰብከው፣ አሁን ግን ያለው ጥቂት ነው ብሎ ሊነግርህ ይችላል። ነገር ግን እነግርሃለሁ፣ የተሳካለት ሰው ቢኖር ኢየሱስ ያለው ሰው ነው። አሜን ይባላል። ኢየሱስ ጌታው የሆነ ሰው፣ የተሳካለት ሰው ዝነኛ ሰው አይደለም፣ ታዋቂ ሰው አይደለም፣ ሀብታም ሰው አይደለም፣ ውድ ሽቶ የሚቀባ ሰው አይደለም። የተሳካለት ዘላለሙ በኢየሱስ ያማረለት ሰው ብቻ ነው። ወራቶቻችሁ የፈዘዙት ዘላለማችሁ ስለደመቀ ነው። ቀኖቻችሁ የጨለሙት ዘላለማችሁ ስላበራ ነው። እነግራችኋለሁ፣ ሳምንቶቻችሁ የፈዘዙት ዘመን ዘላለማችሁ ስለደመቀ ነው። መከራ ባልጠበቃችሁት የህይወት አይነትና የህይወት ጉዳይ ውስጥ በዛ ማዕበል ውስጥ አንዴ ወደ ላይ አንዴ ወደ ታች መውጣት መውረዳችሁ እልህ አስጨራሽ በሆነ ሁኔታ መፈተናችሁ ያለመሳካታችሁ ማሳያ አይደለም። አሁን ያላችሁበት ጠባብ አኗኗር፣ አሁን ያላችሁበት ውጥረት የሞላበት የህይወት አይነት እንዳልተሳካላችሁ አይደለም የሚያወራው። ኢየሱስ በህይወታችሁ ላይ እንደነገሰ የአባታችሁን ፍቃድ ትችሉ ነበር። አንዳንዶቻችሁ ትችሉ ነበረ። ማጭበርበር ትችሉ ነበር። መዋሸት ትችሉ ነበረ። መንጠቅ ትችሉ ነበረ። ነገር ግን እጃችሁ እንዳይነጥቅ ለክርስቶስ ተነስቷል። አይምሯችሁ በክፋት ነገሮችን ወደ እናንተ እንዳያመጣ አይምሯችሁ በእግዚአብሔር ቃል ተማርኳል። ስለዚህ የምታልፉበት ጥያቄ ያላችሁበት የህይወት ተግዳሮት ያለመሳካታችሁ ምልክት አይደለም። ያለመሳካታችሁ የህይወት ምልክት አይደለም። ይልቁኑ ኢየሱስን እየመሰላችሁ ለመኖር በእውነተኛ መንፈሳዊ ህይወት ራሳችሁን አማጥናችሁ እግዚአብሔርን ለማክበር የወሰናችሁበት የህይወት ማሳያ እንጂ። እግዚአብሔር የሚደሰተው በኔ ፋሽን በኔ የሆነ ጉዳይ አይደለም። እግዚአብሔር የሚደሰትበትን ህይወት ለመኖር ነው እናንተ እያለፋችሁበት ያለው የህይወት ምዕራፍ እና መከራ አሁን የምታልፉበት ተግዳሮት ባልጠበቃችሁት የህይወት ማዕበልና አቅጣጫ ተወጥራችሁ መያዛችሁ ያለመሳካት ምልክት አይደለም። አልሞላም ያለመሳካት ምልክት አይደለም። ያሰባችሁት አልሆነም ያለመሳካት ምልክት አይደለም። ሲጀመር ስኬት ከቁስ አይብራራም። ስኬት ከልብስ አይብራራም። ስኬት ከዚህ ምድር አይብራራም። ሃሌሉያ። መከራ እግዚአብሔር እንደማይወዳችሁ ማሳያ አይደለም። እግዚአብሔር እንደማይወዳችሁ ምልክት አይደለም መከራ። አንዳንዶቻችሁ አሁን ያላችሁበትን ሁኔታ ታስቡትና እግዚአብሔር አይወደኝም፣ አይፈልገኝም፣ ለኔ ምንም ቦታ የለውም፣ ሚዛን አልደፋም፣ እንደሌላ ሰው ዋጋ የለኝም ብላችሁ ታስባላችሁ። ያ የስሜታዊነታችሁ ሁኔታ ያናገራችሁ ነገር እንጂ ሰው ታውቃላችሁ፣ በመከራና በፈተና ውስጥ ሲያልፍ ጸሎቱ ሁሉ ሰካራም ነው የሚሆነው ብያለሁ ባለፈው። ሰካራም ነው። እኛ አደፍርሰን ስንጸልይ እግዚአብሔር አጥሎ ስለሚሰማ ነው እንጂ አጥሎ ይሰማዋል ጸሎታችንን እንጂ አሁን ያላችሁበት ሁኔታ እግዚአብሔር እንደማይወዳችሁ እንደማይፈልጋችሁ ማሳያ አይደለም። እሱ ብቻ አይደለም። ከአቅማችሁ በላይ በሆነ ሁኔታ እየተፈተናችሁ ከሆነ ከእግዚአብሔር ፍቃድ ውጪ የመሆናችሁ ማሳያ አይደለም። ምናልባት ከፍቃዱ ውጪ ሆኜ ይሆን እንደዚህ አይነት የተደራረበ የህይወት ጥያቄ ውስጥ እያለፍኩ ያለሁት። አንዳንዶቻችሁ ቋንቋ ባጣችሁለት የህይወት ጥያቄ ውስጥ ተይዛችሁ ሊሆን ይችላል። ነገር ግን ነግራችኋለሁ፣ በእውነተኛ መንፈሳዊ ህይወት ክርስቶስን እየመሰሉ ሊኖሩ የሚወዱ ሰዎች የሚያልፉበት መከራ ያ ከእግዚአብሔር ፍቃድ ውጪ የመሆናችሁ ማሳያ አይደለም። እና ምንድን ነው ታዲያ? አንድ ነገር እንድታውቁ ፈልጋለሁ። በመከራ ውስጥ ስትሆኑ እግዚአብሔር እንደተናደደባችሁ እንዳታስቡ። እግዚአብሔር እንደተበሳጨባችሁ እንዳታስቡ። አንዳንዶቻችሁ እግዚአብሔር የሚወዳችሁ አይመስላችሁም። ለእግዚአብሔር የእንጀራ ልጆች የሆናችሁ ይመስላችኋል። ለእግዚአብሔር እንጀራ ልጆች ስለሆናችሁ አይደለም ጉድለታችሁ። ለእግዚአብሔር እንጀራ ልጆች ስለሆናችሁ አይደለም ተግዳሮታችሁ። ለእግዚአብሔር እንጀራ ልጆች ስለሆናችሁ አይደለም ምጣችሁ፣ ለቅሷችሁ። ለእግዚአብሔር ዋጋ ቢስ ስለሆናችሁ አይደለም። ለሁላችንም የሞተው ለሁላችንም ዋጋ የከፈለው አንድ ጌታ፣ አንድ ጌታ። በጣም ለምታውቂው successful ሰው የተከፈለውም ላንቺም የተከፈለው እኩል ዋጋ ነው። ያንቺን ቦታ ሊተካ የሚችል ማንም የለም። ያንተን ቦታ ከእግዚአብሔር ሐሳብ ጋር ተስማምተህ ብትኖር፣ ብትቀጥል፣ ብትወጣ፣ ብትገባ የሚኖርህን ቦታ ባትስማማና ብትቅበዘበዝ ያንን ቦታ ሊተካ የሚችል አንድም ሰው የለም። ይገርምሃል። አንዳንድ ጊዜ ሁኔታዎች አልሳካ ብለው ከእግዚአብሔር ካየልህ የህይወት መስመር ወጥተህ ስትንገላታና ስትሄድ እግዚአብሔር በቃ ትቼዋለሁ፣ ባንተ የጀመርኩትን በእንትና እቀጥላለሁ አይልም። እግዚአብሔር የቱንም ያህል እልህ አስጨራሽ፣ ትዕግስት አስጨራሽ የሆነ የህይወት ምዕራፍ ብትጓዝም ባንተ የጀመረውን እግዚአብሔር ባንተ ብቻ ነው የሚጨርሰው። በደንብ የገባው ሰው ካለ አሜን ይበለኝ። ታዲያ ስለምንድን ነው ክርስቲያኖች በመከራ ህይወት ውስጥ የሚያልፉት? ለምንድን ነው ክርስቲያኖች በመከራ? አንዳንዶቻችን እያገለገላችሁ እያገለገላችሁ ለእግዚአብሔር ደፋ ቀና እያላችሁ እያላባችሁ እየሮጣችሁ ምቾታችሁን፣ አምሮታችሁን፣ ፍቃዳችሁን፣ ሐሳባችሁን ሁሉ ገታችሁ በገንዘባችሁ እያገለገላችሁ ከማንምና ከምንም በፊት እቤታችሁ ያለ ጥያቄ ሳትመልሱ የእግዚአብሔርን ወንጌል ለማስሮጥ ገንዘባችሁን እያወጣችሁ ግን በድንገተኛ ማዕበልና ጥያቄና መከራ ውስጥ ያለፋችሁና የተመታችሁ ሰዎች ካላችሁ በደንብ ስሙኝ። የመጀመሪያው ስለምንድን ነው በመከራ ውስጥ የምናልፈው? የመጀመሪያ ተራ ቁጥር 1 ክብር ስለሚከተለን፣ ክብር ስለሚከተልሽ። ልክ ቀን ሌሊትን እንደሚከተል ክብር መከራን ይከተላል። ቀን ሌሊትን እንደሚከተል።
ስለሚከተልሽ አሁን መከራ ውስጥ ካለ፣ መገፋት ውስጥ ካለ፣ ጥያቄ ውስጥ ካለ አትጠራጠር። ይሄኛው chapter ሲዘጋ የሚቀጥለው chapter የሞገስና የቅባት chapter ይሆናል። በደም ጩሁና አሜን በሉ። እኔ አያለው አያለው፣ አንዳንዶቻችሁ ሊነገር በማይችል የክብር ሰረገላ ላይ እግዚአብሔር ያወጣችኋል። ሊነገር በማይችል የክብር ሰረገላ ላይ፣ ቋንቋ ባጣችሁለት እንባ ውስጥ ያላችሁ ሰዎች፣ ቋንቋ ባጣችሁለት የህይወት challenge ውስጥ ያላችሁ ሰዎች እነግራችኋለሁ፣ ይሄኛው chapter ሲዘጋ የሚቀጥለው chapter እጅ ባፍ የሚያስጭን ክብር ያለበት ይሆናል። ማታላቫንታ ኤያማማታካታይቫታ ክብር ስለሚከተልህ ነዋ። ቀን ሌሊትን እንደሚከተል፣ ቀን ሌሊትን እንደሚከተል ክብር መከራን ይከተላል። ክብር መከራን ይከተላል። ሹመት መናቅን ይከተላል። ይገርማል። ሹመት መናቅን ይከተላል። መገፋት መክበርን ይከተላል። መክበር መገፋትን ይከተላል። ደግመዋለሁ። መክበር መገፋትን ይከተላል። ሙላት ጉድለትን ይከተላል። መውረድ መውጣት መውረድን ይከተላል። ቀን ሌሊትን እንደሚከተል ሳቅ እምባን ይከተላል። ደግመዋለሁ። ክርስቲያን ነው እንዲሰማኝ የምፈልገው። በቃሉ እውነት እግዚአብሔር እየተናገረው ያለ ሰው ነው እንዲሰማኝ የምፈልገው። ሳቅ ለቅሶውን ይከተላል። ሙላት ጉድለትን ይከተላል። መውጣት መውረድን ይከተላል። ክብር ስለሚከተል የልጅ እናት የእናትነት ክብር ምጥን እንደሚከተል፣ ደግመዋል። የእናትነት ክብር ልጅን እንደምጥን እንደሚከተል፣ የእናትነት ክብር ቫዝሊንን፣ ሎሽንን፣ ሽቶን አይደለም የሚከተለው። የእናትነት ክብር የሚከተለው ፍሪዝን አይደለም የሚከተለው፣ ታኮ ጫማን አይደለም የሚከተለው። የእናትነት ክብር የሚከተለው ምጥን ነው። ልክ እንደዚህ ነው። ቀን ሌሊትን እንደሚከተል፣ ቀን ሌሊትን እንደሚከተል ልክ እንደዛው ነግራችኋለሁ። እግዚአብሔር ምስክሬ ነው። መሳቅ ማልቀስን ይከተላል። መውጣት መውረድን ይከተላል። ሙላት ጉድለትን ይከተላል። ስለዚህ እንደዚህ ነግራችኋለሁ። አሁን በጉድለት ላይ ነው ያላችሁት፣ ቀጥሎ የሚመጣው ሙላት ይባላል። አሁን በማጣት ላይ ነው ያላችሁት፣ ቀጥሎ የሚመጣው ክብር ይባላል። ረገጥ አድርጉና ጩሁና አሜን በሉ። አሁን በመገፋት ላይ ነው ያላችሁት፣ ቀጥሎ የሚመጣው ሹመት ይባላል። ማታ ካቻቲላ ማቴሌቬንቶ አያለው። እግዚአብሔር ምስክሬ ነው። መፈለግ መረሳትን ይከተላል። መፈለግ መረሳትን ይከተላል። ክብር መናቅን ይከተላል። ክብር መናቅን ይከተላል። መውጣት መውረድን ይከተላል። የእግዚአብሔር ቃል ሲናገር እንደዚህ ይላል። በአንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 11 ላይ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር። Look፣ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር ይላል ሐዋርያ ጴጥሮስ። ስለ ክርስቶስ መከራ አለ፣ ከሱ በኋላ የሚመጣ ክብር አለ። መከራ ካለ የሚከተለው ቀጥሎ ያለው ክብር ነው። መናቅ ካለ የሚቀጥለው መክበር ነው። ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር። እግዚአብሔር በመከራ ውስጥ እንድታልፉ የሚፈቅድበት ምክንያት ምን መሰላችሁ? ክብር ስለሚከተልህ። ቻታላቫቲላ ማቴሌ ለእኛ ይገለጥ ዘንድ ካለው ክብር ጋር አለ የዚህን ዘመን መከራ ብናመዛዝነው አለ ይገለጥ ካለው ክብር ጋር አለ ይገለጥ የአሁን ዘመን ስቃይ ምንም እንዳልሆነ። ክብር የሚከተለው መከራ because ለዚህ ነው፣ ለዚህ ነው፣ ለዚህ ነው የጉድለታችሁ ድካም፣ የመናቃችሁ ህመም ተከትሎት የሚመጣ ክብር ስላለው ነው። ተከትሎት ይህንን ተከትሎ አሁን እንደዚህ ነው እነግራችኋለሁ። 2014ን በለቅሶ፣ በጭንቀት፣ በብዙ ውጥረት ያሳለፋችሁ ሰዎች እግዚአብሔር ሕያው አምላክ እግዚአብሔር ምስክሬ ነው። 2015 ልዩ ዓመት ይሆናል። በደንብ አድርጉና አሜን በሉ። በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 4 ቁጥር 17 ላይ ሲናገር እንደዚህ ይላል፣ ቀላል የሆነው የጊዜው መከራችን የክብርን ብዛት ከሁሉ መጠን ይልቅ ያደርግልናል ያደርግልናል። ቀን ሌሊትን እንደሚከተል እንዲሁ ክብር መከራን ይከተላል። እየጠገባችሁት ያለ ንቀት ካለ አትጠራጠሩ። ልትቆጣጠሩት የማትችሉት ክብር ከፊት አለ። ሁለተኛ፣ ስለምንድን ነው እግዚአብሔር በመከራ ውስጥ እንድናልፍ የሚፈቅደው? ስለምንድን ነው? ሁለተኛው የኃጢአት ኃይል ይሰበር ዘንድ። በአንደኛ ጴጥሮስ መልእክት ምዕራፍ 4 ቁጥር 1 ሲናገር እንደዚህ ይላል፣ በስጋ መከራን የተቀበለ ኃጢአትን ትቷልና የኃጢአት ኃይል ይሰበር ዘንድ ከኑሯችን ከህይወታችን በየቀኑ ካለን ምልልስ ከሰውነታችን ላይ ከመውጣት ከመግባታችን ላይ የኃጢአት ኃይል ይሰበር ዘንድ እግዚአብሔር አምላክ በመከራ ውስጥ ታልፉ ዘንድ ይፈቅዳል። ለዚህ ነው ሐዋርያ ጴጥሮስ ሲናገር ምዕራፍ 4 ቁጥር 1 ላይ ሲናገር እንደዚህ ይላል፣ በስጋ መከራን የተቀበለ ኃጢአትን ትቷል። እናንብበው እንደውም እንግዲህ ክርስቶስ በስጋው መከራን ስለተቀበለ እናንተም በዚሁ ዓላማ ታጥቃችሁ ተነሱ። ምክንያቱም በስጋው መከራን የሚቀበል ሰው ኃጢአትን ትቷልና። አንዳንድ ጊዜ ስጋችን idle ሲሆን ኃጢአት ያምረዋል። ኃጢአት ያምረዋል። Idle ሲሆን ስራ ሲፈታ እግዚአብሔር በመከራ busy ያደርገዋል። የሰማኝ ሰው ካለ በመከራ busy ያደርገዋል። የዛን ጊዜ በመከራ busy ሲያደርግ ኃጢአትን ትተዋለህ። ለኃጢአት የሚሆን ጊዜ አይኖርህም። ለኃጢአት የሚሆን ጉልበት አይኖርህም። ስፍራ አይኖርህም። እግዚአብሔር የኃጢአትን ኃይል ይሰብር ዘንድ ሰዎች በመከራ ውስጥ እንዲያልፉ ያደርጋል። ለምን? ለምን? ሰውነት ሲጠግብ፣ ጥጋብ ጥጋብ ሲሰማው ኃጢአት ያምረዋል ያምረዋል። የዛን ጊዜ የኃጢአትን ኃይል ከኔና ካንተ ላይ ለመስበር ሲፈልግ መከራን መቀበል በህይወት ውስጥ የኃጢአትን ኃይል የመስበር አቅም አለው። ይገርማቸዋል። ሶስተኛውና አስደናቂው ክርስቲያኖች ኢየሱስን ለመምሰል እየወደዱ በእውነተኛ መንፈሳዊ ህይወት ለመኖር እየጨከኑ በመከራ ውስጥ እንዲያልፉ እግዚአብሔር የሚፈቅድበት ምክንያት ሶስተኛው እንደዚህ የሚል ነው። የቅዱሳን ህብረት አባል ለመሆን። የቅዱሳን ህብረት አባል ለመሆን ምን ማለት ነው? የቅዱሳን ህብረት አባል ለመሆን መሰለ የመከራ ተካፋዮች ማህበር ይባላል። የመከራ ተካፋዮች ማህበር ይባላል። መከራን በመካፈል የሚፈጠር ማህበር አለ። ለምሳሌ የዶክተሮች ማህበር እንዳለ ሁሉ፣ የነጋዴዎች ማህበር እንዳለ ሁሉ፣ የአካል ጉዳተኞች ማህበር እንዳለ ሁሉ ኢየሱስን ለመምሰል ወስነው መከራ የተካፈሉ ሰዎች ማህበር አለ። የነ ኢየሱስ ማህበር፣ የነ ጴጥሮስ፣ የነ ጳውሎስ ማህበር። ስማ፣ ዶክተር ሳትሆን የዶክተሮች ማህበር አትገኝም። አታካቻት ይላል። 7 ዓመት ሳትማር የዶክተሮች ማህበር አትገኝም። እነግርሃለሁ። ነጋዴ ሳትሆን የነጋዴ chamber member አትሆንም። እነግርሃለሁ። ልክ እንደዚህ ነው አለ። ይሄ ወደ ክርስቶስ የሚያቀርብህ የሰማዩ ማህበርተኛ የሚያደርግህ የመከራ ተካፋዮች ማህበር ይባላል። እነ ጴጥሮስ ያለፉበት፣ እነ ጳውሎስ ያለፉበት። ደግመዋለሁ። የመከራ ተካፋዮች ማህበር እንድትሆን። አንድ አይነት አስተሳሰብና አንድ አይነት ልምምድ ያላቸው ሰዎች አንድ አይነት profession አላቸው። ዝም ብለህ ቫዝሊንህን ተለቅልቀህ ግሪስሊንህን ተቀብተህ ጸጉርህን ፍሪዝ አርገህ ከነ ጳውሎስ ማህበር አትገባም፣ አትገባም። የመከራ ተካፋዮች ማህበር ይባላል። የሴቶች ማህበር እንዳለ ሁሉ፣ ሶዶ ድር የሚባል እንዳለ ሁሉ፣ አቦ ድር የሚባል እንዳለ ሁሉ የመከራ ተካፋዮች ማህበር ይባላል። ስለ ክርስቶስ የተነቀፉ፣ ስለ ክርስቶስ የተሰደዱ፣ ስለ ክርስቶስ የተሰደቡ፣ የአባታቸውን ፍቃድ ይፈጽሙ ዘንድ አምሮታቸውን፣ ምኞታቸውን፣ ፍቃዳቸውን የተዉ ማህበር የሚባል አለ። አክሊል ያለበት፣ ከመዳን ባለፈ ሽልማት ያለበት፣ ከመዳን ያለፈ ዝም ብሎ የክርስትና ዕድሜን ከመቁጠር ያለፈ legacy ያለበት፣ ድንቅ የህይወት አሻራ፣ ድንቅ የህይወት ምስክርነት ያለበት፣ legend ኦች ያሉበት፣ legend ኦች ያሉ ማህበር አለ፣ ማህበር አለ። ማታለል እየተቻለ ማታካቻቲላ ማቴለቤ። እነዚህ በብዙ መከራ፣ እነዚህ ልብሳቸው በበጉ ደም ያነጹ ተብሎ እንደተጻፈ፣ እነዚህ በብዙ መከራ ውስጥ አልፈው አባታቸውን አክብረው ለሚበላና ላቆሙት ምስል ሳይሰግዱና ሳይንበረከኩ እግዚአብሔር አምላክ እንደሆነ በፍጥረታት ሁሉ ዘንድ መስክረው አስመስክረው፣ ብዙዎች ለእንጀራቸው ብለው ሲሉ እውነትንና ወንጌልን ከድነው በኖሩበት ምድር ላይ አንገታቸውን ለወንጌል ሰጥተው ጉልበታቸውን፣ ጊዜያቸውን፣ ህይወታቸውን ሁሉ sacrifice አድርገው ምሳሌ የሆኑ ማህበር፣ ማህበር፣ ስለ ክርስቶስ የተነቀፉ ማህበር፣ ስለ ክርስቶስ የተሰደዱ ማህበር። ይገርምሃል፣ አላወክም እንጂ እያለፍክበት ያለው ነገር ከሆነ ማህበር ወስዶ እየቀላቀለህ ነው። ከሆነ ማህበር ወስዶ እየከተተክ ነው። ያቲና ማታላ ፋታ ካቻና ማቶሎ ፎጎጆ ነው። ከሆነ ማህበር ወስደው ከሆኑ ሰዎች እየጎደሉ እየጎደል ከሆነ ማህበር እየገባ ነው። ማታካቸ በዘር ከተሰበሰቡ ማህበር ወጥተህ በክርስቶስ ወደ ተሰበሰቡ ሰዎች ማህበር እየገባ ነው። እስቲ በደንብ አድርግና ጩሁና አሜን በል። አራተኛ፣ ስለምንድን ነው እግዚአብሔር በመከራ ውስጥ እንድታልፉ የሚፈቅደው መሰላችሁ? አራተኛ የጤንነታችሁ ማሳያ ስለሆነ ነው። ጤነኛ የመሆናችሁ ማሳያ ስለሆነ ነው። ምን ማለት ነው? በአጭር አማርኛ የእግዚአብሔር ቃል እንደሚናገረው በቆላስይስ መጽሐፍ ምዕራፍ 1 ቁጥር 24 ላይ እንደዚህ ይላል፣ አሁን በመከራዬ ስለ እናንተ ደስ ይለኛል፣ ስለ አካሉ ማለት ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን እፈጽማለሁ። ምን ማለት ነው ይሄ ቃል? ኢየሱስ በምድር ሳለ ስራውን አልፈጸመም ማለት አይደለም። ኢየሱስ በምድር በነበረበት ጊዜ አባቱ የሰጠውን ስራ ፈጽሞ አክብሮታል። እና የጎደለውን እሞላ ዘንድ ማለት ምን ማለት መሰላችሁ? ራስ ታሞ አካል አለመታመም አይችልም። ራስ ታሞ አካል ጤነኛ መሆን አይችልም። ኢየሱስ የቤተ ክርስቲያን ራስ ነው። እኛ ደግሞ አካሉ ነን። ቤተ ክርስቲያን አካሉ ነች። አንተ ብልት ነህ። ራስ ሲታመም ሰውነት ጤነኛ መሆን አይችልም። ራስ ተሰድቧል። ስለዚህ አካልም ህመሙን share ያደርጋል። ራስ ተገርፏል። ራስ ተገፍቷል። ራስ ተንቋል። ራስ ተተፍቶበታል። ስለዚህ አንተ ደግሞ አካሉ ሆነህ በክርስቶስ ላይ ስትሰካ ጤነኛ የመሆን ማሳያ ከራስ የሚመጣውን መልእክት ተቀብለህ መግለጥ መቻል፣ sense ማድረግ መቻል ነው። የሰማኝ ሰው ካለ፣ የሰማኝ ሰው ካለ፣ የጤነኝነት በአካል በክርስቶስ የአካል ዓለም ስርዓት ውስጥ ጤነኛ ክርስቲያን የመሆን ማሳያ ነው። ምክንያቱም ዓለም በሽተኛ የሆነ ሰው አትነካም። ሰይጣን በሽተኛ የሆነ ሰው አይነካም። ሰይጣን ዘረኛ ሰው አይነካም። ሰይጣን ክፉ ሰው፣ ሰይጣን አመፀኛ ሰው አይነካም። ሰይጣን ወይም ደግሞ ዓለም በመከራና በችግር የምትፈትነው ኢየሱስን በመምሰል በእውነተኛ መንፈሳዊ ሕይወት ለመኖር የወሰኑ ሰዎች በአካል ዓለም ስርዓት ላይ። የሰማኝ ሰው ካለ፣ የሰማኝ ሰው ካለ የጤነኝነታችሁ ማሳያ ነው። አንዳንድ ሰው ራሱን አሞት ሰውነቱ ተኝቶ ይውላል። አንዳንድ ሰው ራሱን አሞት ሰውነቱ ያቶክሳል። ምን ሆነህ ነው ስትለው ራሴን አሞኛል ይላችኋል። ራሴን አሞኛል።
ኢየሱስ ስራውን ፈጽሟል፣ የጎደለውን እሞላ ዘንድ አለ። ይህ ማለት ክርስቶስ የሰራው ስራ ጎዶሎ ነበር ማለት አይደለም። አንተ በአካል ዓለም ስርዓት የጤነኝነት ማሳያ ነው። ከራሱ ጋር properly located መሆንህን መሰካትህን ያሳያል። ይገርምሃል። ያ የቤተ ክርስቲያን ራስ፣ ያ የቤትህ ራስ፣ ያንተ የህይወት ራስ አሁን አንተ experience በምታረጋቸው ነገሮች ሁሉ ውስጥ አልፏል። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው ተብሎ እንደተጻፈ በመራብ፣ በመጠማት፣ በመገፋት፣ በወዳጆች በመከዳት በእነዚህ ነገሮች ውስጥ አልፏል። በጉድለት አልፏል። ስለዚህ አንድ ጉዳይ ነው። በክርስቶስ የአካል ዓለም ስርዓት ውስጥ የጤነኝነት ማሳያ ነው። አሁን experience እያደረግከው ያለው መከራ ኃጢአትን እምቢ ባለው በክርስቶስ፣ አመፃን እምቢ ባለው በክርስቶስ፣ ስለ ጽድቅ በጨከንክበት ጭካኔ የተቀበልካቸው ዋጋዎች ሁሉ የሞኝነትህና የአቅመቢስነትህ ማሳያ ሳይሆን የጤነኝነት ማሳያ። ጤነኛ ክርስቲያን ይቸገራል፣ ይፈተናል። የሚገርም ደግሞ ጤነኛ ክርስቲያን ቡዳ መተተኛና መጋኛ ምቀኛ ብቻ ሳይሆን የሚያስቸግረው ጓደኛም ያስቸግረዋል። የሚያስቸግረው ተቃውሞ ብቻ ሳይሆን ድጋፍም ያስቸግረዋል። ጳውሎስ በፊልጵስዩስ ከተማ የሟርት መንፈስ በነበረባት በዛ ሴት ምክንያት ተቸገረ ተብሎ እንደተጻፈ፣ promote እያደረገችው እያስተዋወቀችው ተቸገረ ተብሎ እንደተጻፈ የጤነኝነታችሁ ማሳያ። አምስተኛ፣ ይህ አሁን experience እያደረጋችሁት ያለው የህይወት ተግዳሮት እግዚአብሔር አምላክ እንድታልፉበት የፈቀደበት ምክንያት አምስተኛው ሙሉ ስለሚያደርጋችሁ ነው። ሙሉ ስለሚያደርጋችሁ ነው። የእግዚአብሔር ቃል በዕብራውያን መጽሐፍ ምዕራፍ 2 ቁጥር 10 ላይ ሲናገር እንደዚህ ይላል፣ የመዳናችሁን ራስ በመከራ ይፈጽም ዘንድ ይላል። ኢየሱስን በማመን የጀመራችሁት መዳን በመከራ ይፈጸማል። ወደ መዳናችሁ ራስ የሚያመጣችሁ የምታልፉበት መከራ ሙሉ ትሆኑ ዘንድ። መከራም በሕይወቱ አይቶ የማያውቅ ሰው የሆነ ነገር የጎደለው ሰው ነው። የሆነ ነገር የጎደለው ሰው መከራን experience አድርጎ የማያውቅ ሰው ያለ መከራ ፍጹም መሆን አይቻልም። በዕብራውያን መጽሐፍ የዕብራውያን ጸሐፊ ሲናገር የመዳናችሁን ራስ በመከራ ይፈጽም ዘንድ እግዚአብሔር መዳናችሁን ሙሉ ያደርገዋል። በምን? በመከራ ይፈጽመዋል። በምን? በመከራ ወደ መዳናችሁ ራስ ያመጣችኋል። ስለሞላላችሁ ብቻ እንዳልተከተላችሁት፣ ስለበላችሁ እንዳልተከተላችሁት፣ ስለጠጣችሁት እንዳልተከተላችሁት፣ ስለ ልብሳችሁ እንዳልተከተላችሁት፣ እሱ የህይወት እንጀራ ሆኖ እንደተከተላችሁት፣ ስለ እሱ ነገሮች ሳይሆኑ ስለ ራሱ ስለ ማንነቱ አምላክነቱን እንደተቀበላችሁ ወደዚህ የመዳን ራስ ትመጡ ዘንድ። ስድስተኛ፣ ትሁት ትሆኑ ዘንድ፣ ቀዝቀዝ ትሉ ዘንድ፣ ለስለስ ትሉ ዘንድ፣ ሞቅ ብሏችሁ ሳለ በረድ፣ ሰው ሁሉ ያደነቀን ሲመስለን መሬት አልበቃ ሲለን ከመሬት ከፍ ስንል መሬት እንድንይዝ፣ ለስለስ እንድንል፣ ቀዝቀዝ እንድንል፣ ትሁት እንሆን ዘንድ። በዘዳግም መጽሐፍ ምዕራፍ 8 ቁጥር 2 ላይ የእግዚአብሔር ቃል የሚናገረው ይሄንን ነው። ይሄንን ነው፣ ትሁት ትሆኑ ዘንድ። ሰባተኛ፣ መታዘዝን ስለሚያስተምረን፣ መታዘዝን ስለሚያስተምረን በዕብራውያን መጽሐፍ ምዕራፍ 5 ቁጥር 8 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። መታዘዝን ከትምህርት ቤት አትማሩትም። መታዘዝን ከቤተሰብ አትማሩትም።
መታዘዝን ከየትም አትማሩትም። መታዘዝን ከመከራ ነው የምትማሩት። ለእግዚአብሔር መታዘዝ መከራ በመቀበሉ ላይ የተወሰነ ነበር። ለጌታ ለአባቱ መታዘዝ መከራን በመቀበል ላይ የተወሰነ ነበረ። ይገርማችኋል። እችን አንድ ሚስጥር ልንገራችሁ። ብዙ ጊዜ እንዲታዘዙ ለማድረግ መከራ የሚያስፈልጋቸው እልህኛና መጥፎ ሰዎች ይመስሉናል። እብሪተኛ ሰዎች፣ እልህኛ ሰዎች፣ ትዕቢተኛ ሰዎች ከትዕቢታቸው ፊታቸውን መልሰው እንዲታዘዙ መከራ የግድ ያስፈልጋቸዋል ብላችሁ ታስባላችሁ። ኢየሱስ ያለ ኃጢአት ነበር። ያለ ኃጢአት ነበር። ትዕቢተኛ አልነበረም። ኢየሱስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር የነበረው መስተካከል እንደ መቀማት ሳይቆጥር ያለ ዝቅ ዝቅ ሲል አስቀድሞም እሱ የማይታዘዝ አልነበረም፣ እልህኛ አልነበረም። አሁን አንዳንድ ጊዜ መከራ ለትዕቢተኞችና ለእልህኞች ሰዎች ማቀኛ፣ መስበሪያ፣ እንዲያጎነብሱ ማድረጊያ የሚመስለን ሰዎች አላችሁ። አይደለም። ምንም ልጅ ቢሆን መከራን በመቀበሉ መታዘዝን ተማረ ተብሎ እንደተጻፈ፣ የሚገርማችሁ ነገር ምንም ያህል ትሁት ብትሆኑ፣ ምንም ያህል ቅዱስ ብትሆኑ፣ ምንም ያህል ንጹህ ብትሆኑ፣ ምንም ያህል ጸላይ ብትሆኑ፣ መታዘዝን ግን እግዚአብሔር የሚያስተምራችሁ በመከራ ነው። መከራ የትዕቢተኞችና የእልህኞች የህይወት አይነት ከመሰላችሁ ተሳስታችኋል። የመጨረሻው እግዚአብሔር ደስ ስለሚለው፣ እግዚአብሔር ደስ ስለሚለው። አሁን አንዳንድ ሰዎች አሉ፣ እንዴት አባት በልጁ ስቃይ ደስ ይለዋል? እንዴት እግዚአብሔር በባሪያዎቹ ስቃይ ደስ ይለዋል? What does it mean የሚሉ፣ ምን የሚሉ፣ oh my God የሚሉ፣ ደስ ስለሚለው። አይስክሬም ነጋዴ ከመሰለ እግዚአብሔር ተሳስተሃል። እግዚአብሔር ሉዓላዊ አምላክ መሆኑን እንዳትረሳ፣ እንዳትረሳ። የወደደውን ያደርግ ዘንድ ሁሉን ቻይ እንደሆነ ደግሞም ለስራው እንደማያማክር እንዳትረሳ። ደስ ስለሚለው መጽሐፍ ሲናገር በኢሳይያስ መጽሐፍ ምዕራፍ 53 ቁጥር 10 ላይ እንደዚህ ይላል፣ እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ፈቀደ። በደዌ ያደቀው ዘንድ ፈቀደ። ልጁን በደዌ ያደቀው ዘንድ ፈቀደ። ስለዚህ እግዚአብሔር ትናቂ ዘንድ ይፈቅዳል፣ ትገፋ ዘንድ ይፈቅዳል፣ በጉድለት ውስጥ ታልፍ ዘንድ ይፈቅዳል። ሆይ በኤፌሶን መጽሐፍ ምዕራፍ 5 ቁጥር 2 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ የኢየሱስን መስዋዕት መሆን ለእግዚአብሔር የመዓዛ ሽታ እንደሆነ መጽሐፍ ቅዱስ ይናገራል። መስዋዕት መሆኑ ለእግዚአብሔር የመዓዛ ሽታ ነው። የክርስቶስን መከራ መቀበል፣ የክርስቶስን መገረፍ፣ መታረድ የመዓዛ ሽታ። አንተ ያንገሸገሸ ነገር እግዚአብሔርን ደስ ያሰኘዋል። ለመሰለ እግዚአብሔር አምላክ ከዚህ መከራ ከዚህ የመዓዛ ሽታ ብሎ ያለበት ምክንያት ከዚህ ጥያቄ ከዚህ ህመም ውስጥ ብዙዎች ከጨለማ ወደሚደነቅ ብርሃን፣ ብዙዎች ከስራት ወደ ነፃነት፣ ብዙዎች ከሞት ወደ ህይወት የሚያመልጡበት በር። በክርስቶስ ኢየሱስ መከራ መቀበል እግዚአብሔር ደስ የተሰኘው እንደ መዓዛ ሽታ የሆነለት ለምንድን ነው ካልከኝ፣ ውጤቱ ታላቅ ነው። መከራው ለጊዜው ነው። መከራው ለጥቂት ነው። ክብሩ ግን ለዘላለም ነው። አንተ በምታልፍበት ሁኔታ ውስጥ የምትጽፈው መዝሙር ለብዙ ትውልድ መዳን፣ ለብዙ ትውልድ መጽናናት ይሆን ዘንድ መዝሙርን በሌሊት የሚሰጥ እግዚአብሔር፣ መዝሙርን በሌሊት የሚሰጥ እያንኮራፋ እንዳይመስልህ፣ እንቅልፍ ነስቶ ነው።
መዝሙረኛው በሌሊት መዝሙሩን የጻፈው ማቲ ላቫንታ ላቫ መዝሙረኛው በሌሊት መዝሙሩን የጻፈው እያንቀላፋ እንዳይመስልህ፣ እግዚአብሔር ቀስቅሶት ነው። አለው መዝሙር ጨለማችሁ ውስጥ አለው፣ ትምህርት መከራችሁ ውስጥ አለው፣ መልእክት ችግራችሁ ውስጥ አለው፣ ትምህርት ለትውልድ የሚተርፍ ትምህርት፣ ዘመን የሚሻገሩ መጽሐፍቶች አሉት፣ ትምህርቶች አሉት፣ ትላልቅ ፕሮግራሞች አሉት። እግዚአብሔር ደስ ስለሚለው፣ ደስ ስለሚለው፣ አሁን ልጄ ደረሰልኝ ስለሚል፣ አሁን ለሰው ሊተርፍ ነው ስለሚል፣ አሁን ለብዙዎች መዳን ምክንያት ነው ስለሚል፣ አሁን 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 መልእክት ሊሆንልኝ ነው፣ ለማስተማር ሊበቃልኝ ነው። አቻቲ ለማስተማር ሊበቃልኝ ነው። አሁን በመከራ ውስጥ እግዚአብሔር አቅልጦ እንደሚፈልገው ቅርጽ ያስያዘውን ሰው ተቆራጭ በልታችሁ አትሰብሩትም። ሐሳብ አስተያየት ሰጥታችሁ እንዲያጎነብስ አታረጉትም። አይ ማይሰበር ይሆናል። ማታካታ ቀና ካለ ማንም እንዲያቀረቅር አያደርገውም። እንዳቀና ቀና እንዳለ ይቀጥላል። እግዚአብሔር ደስ ስለሚለው፣ ደስ ስለሚለው። ወዳጆቼ በደንብ ስሙኝ። ይህንን ሴት ልጅ የመውለጃዋ ወራት ሲቀርብ የእሷ ጭንቀት ይጨምራል፣ የወላጆች ደስታ ይጨምራል። አልሰማችኝም? ወላጆች busy ይሆናሉ፣ ገብስ ይፈትጋሉ። አልሰማኝም። አሁን ነው ገብስ የሌለው መሰለኝ። ይፈትጋሉ፣ ልብስ ያዘጋጃሉ፣ የሆነ ነገር ያደርጋሉ። ወላጅ ደስታው ይጨምራል። ያረገዘችው ጭንቋ ይጨምራል። ሰዓቱ በጨመረ ቁጥር እሷ እየተጨነቀች፣ ወላጅ እየተደሰተ፣ አይኑን በአይኑ ሊያይ አያት ሊሆን እሱም ወግ ሊደርሰው እንደሆነ አስቦ ወላጅ ደስ ይለዋል፣ ደስ ይለዋል። አልሰማኝም ያልኩህን ደስ ያቻታላታታ። ልክ እንደዚህ ነው። በመከራና በችግሩ ስታልፍ ሰማይ ደስ ይለዋል። አሁን ብዙዎችን ልትወልድ ነው፣ ብዙዎችን ልታድን ነው፣ ብዙዎችን ልታስመልጥ ነው። አንተም እንደ ሌሎቹ ለሰው መትረፍ ልትጀምር ነው። ለሰው መሆን ልትጀምር ነው። የሰማኝ ሰው ብቻ ካለ አሜን ይበለኝ። አንተም ልትደርስ፣ አንተም ልትደርስ ነው። ይኸው አባት ልትሆን ነው። መሪ ልትሆን ነው። መከታ ልትሆን ነው። አስተማሪ ልትሆን ነው። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ ሊባል ነው፣ ሊባል ነው። የሰፈር ልጆች አንተን አይተው መጽሐፍ ሊያነሱ ነው። ታሪክ ሊቀየር ነው። እስቲ በደንብ ጩሁና አሜን በለኝ። ይገርማቸዋል። እኔ ቀዝቀዝ የሚለኝ እንደውም ብዙ ሲሞላልኝ ነው። ቀዝቀዝ ይሄ ነገር እንዴት ነው ምለው። በአጣብቂኞች ውስጥ ባለፍኩ ጊዜ የአካባቢው ብርድ የሰውነቴን ጸጉር ቢያቆመውም የመንፈስ ቅዱስ መልእክት ግን ውስጤን ያሞቀዋል። አለው ነገር፣ አለው ነገር እንዲህ አብዝቶ ዝም ካለ፣ አለው ነገር እንደዚህ ዝም ብሎ ውጋት ውጋት ካለኝ፣ አለው ነገር እንደዚህ አጣብቂኝ ውስጥ ከገባው ማግኘት የሚከተለው ማጣትን ስለሆነ አለው ነገር። ማን እንዳጣ ቀረ፣ ማን እንደወደቀ ቀረ፣ ማን እንደተቸገረ ቀረ፣ ማን እንደተናቀ ቀረ። ወቅቱን ጠብቆ ጊዜውን ጠብቆ ለሁሉ ጊዜ አለው ተብሎ እንደተጻፈ፣ ድንጋይ ለመወርወርም ጊዜ አለው ተብሎ እንደተጻፈ፣ አታታዳባታዲናማ የዜማ ጊዜ ደረሰ ተብሎ እንደተጻፈ ይሰማኛል። ድምፅ ይሰማኛል። የዜማ ጊዜ የደረሰላቸው ሰዎች ድምፅ ይሰማኛል። የበገና ድምፅ ይሰማኛል። የአዲስ ዜማ ድምፅ ይሰማኛል። የክብር ድምፅ ይሰማኛል። የጣታላቫንታ ይሰማኛል። አለው ነገር፣ አለው ነገር። በብዙ ነገር ስትዋከቡ ዝም ካላችሁ አለው ነገር፣ እግዚአብሔር አለው፣ እዛ ውስጥ አለው።
አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ ጠላቴ ሆይ ደስ አይበል ቢመሽም ለኔ ቀን አለ።
አቤት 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 አቤት!
አለው ነገር።
አንተ አትልም ወይ?
አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ጠላቴ ሆይ ደስ አይበል፣ ቢመሽም ለኔ ቀን አለ።
ኧረ ጉድ ነው ዘንድሮ፣ ጉድ ነው ዘንድሮ።
አለው ነገር።
ማታ ካቻ
አለው ነገር።
ጉድ ነው ዘንድሮ። ማቲላ ባታ
እንዲያብዝቶ ዝም ካለ፣
ጉድ ነው ዘንድሮ። ኤላቫንታ አዳጋ
ጠላቴ ሆይ ደስ አይበል፣ ቢመሽም ለኔ ቀን አለ።
ኢላ ማማማ ጋቻና ባታ አቤት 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 አቤት!
ወዳጅ አብርሃም ፊቴ ተመላለስ፣
ኢላ ማማማ ጋቻና ማታ ላባታ
እኔን አይገደኝም ኪዳኔን ለማደስ።
ኢላጃታ ናማቶ ጎቾ ነው ሞቶ
እድሜ ሮጦ ሮጦ ቢደርስም ከጫፍ፣
ምን አይነት ነገር ነው ባካችሁ?
ሰማይ ምድር ያልፋል፣ የኔ ቃል አያልፍ። አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ።
Thank you, Father. Thank you, Father.
ጠላቴ ሆይ ደስ አይበልህ፣ ቢመሽም ለኔ
Thank you, Father. Thank you, Father. ኤላ ማማማ ጋቻና ማቶሎ ፎጎጂና ማቲላ ፋቴሌ ቬንቶ ኢላ አዱና ጋቻና ዞጎጆን ቶጎጆን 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 ቶጎጆ ኢላ ማማማ ጋቻና ቴሌቬንቶ ኦዶ ኢላ
አለው ነገር። አለው ነገር። ዝም ጠላቴ ሆይ ደስ አይበል፣ ቢመሽም ለኔ ቀን አለ።
አላቫንታ። ሃሌሉያ ሃሌሉያ ሃሌሉያ። ክርስቲያን ኢየሱስን ለመምሰል እየወደደ በእውነተኛ መንፈሳዊ ሕይወት ለመኖር እየወሰነ በሚጓዝበት መንገድ ላይ ስለሚገጥመው መሰናክል ያለው አስተሳሰብ ጤነኛ ካልሆነ ከዛ ሁኔታ ሲወጣ ስለ እግዚአብሔር ያለው መረዳት ለውጦ ይወጣል። ስለ እግዚአብሔር ያለው መረዳት ለውጦ ከወጣ ዋናው ቁም ነገር ከዛ ሁኔታ መውጣቱ ሳይሆን ስለ እግዚአብሔር ያለውን መረዳት ጠብቆ መውጣቱ እንደሆነ ከኢዮብ ሕይወት መማር ትችላላችሁ። Don't forget this word። አሁን ካላችሁበት confusion፣ ማጣት፣ መገፋት እና አንዳንድ ሁኔታዎች ውስጥ እንደዛ እንደሆነ ህይወት አያበቃም። ዋናው ጉዳይ እዚህ ሁኔታ ውስጥ ከመግባታችሁ በፊት ስለ እግዚአብሔር የነበራችሁ መረዳት፣ ሁኔታ ውስጥም ሆናችሁ ከጠበቃችሁ፣ ሁኔታ ውስጥ ሆናችሁ ከጠበቃችሁ የማይቆጠረውን ታላላቅ ነገር የማይገመተውንም ታምራት ያደርጋል ያለው ኢዮብ የሚቆጠር ነገር እጁ ላይ ኖሮ አይደለም። ዜሮ ገብቶ አንድ የሚቆጠር ነገር ሳይኖረው እግዚአብሔርን አይቶ እሱ እኔ አንድ ሁለት የምለው ነገር አያስፈልገኝም የማይቆጠር ነገር ለማድረግ፣ እሱ በራሱ ሁሉን ቻይ። ኢዮብ ይኸውላችሁ የኢዮብ ሚስትና የኢዮብ ልዩነት በገቡበት ሁኔታ ውስጥ ስለ እግዚአብሔር ያላቸው መረዳት መለወጣቸው ነው። ሰይጣን የተሳካለት ደግሞ ወይም የሚሳካለት እናንተ ያጣችሁ ቀን አይደለም። በማጣታችሁ ውስጥ ስለ እግዚአብሔር ያላችሁን የቀድሞ አስተሳሰብ ያጣችሁ ሰዓት ነው። እደግመዋለሁ። ሰይጣን የሚሳካለት እናንተን የቸገራችሁ ቀን አይደለም። ሰይጣን የሚሳካለት እናንተ ያጣችሁ ቀን አይደለም። ሰይጣን የሚሳካለት እናንተ የራባችሁ ቀን አይደለም። ሰይጣን የሚሳካለት እናንተ ባጣችሁት ሁኔታ ውስጥ ስለ እግዚአብሔር የነበራችሁን የቀድሞ መረዳት ካጣችሁት፣ lose ካረጋችሁት ያኔ ነው የሚሳካለት። ስለዚህ ለምንድነው ስለዚህ ነገር የምነግራችሁ መሰላችሁ? Because ክርስቲያኖች በእንደዚህ አይነት ሁኔታ ውስጥ ሲያልፉ ክብር ሊከተላቸው እንደሆነ፣ እግዚአብሔር መታዘዝን ሊያስተምራቸው እንደሆነ፣ ትህትናን እግዚአብሔር አምላክ ሕይወታቸው ሊያደርግ እንደሆነ፣ የኃጢአትን ኃይል ይሰብር ዘንድ ሰውነታችንን busy ሊያደርግ፣ ሕይወታችንን busy ሊያደርግ እንደሆነ፣ በደግሞ በዚህ በሚከፈል ዋጋ፣ የሚከፈል ዋጋ ካለ የሚመጣ ውጤት አለ። ዋጋ ብቻውን አይከፈልም። ዋጋ የሚከፈለው ለውጤት ነው።
በምታልፉበት ክርስትና ዋጋ እየከፈላችሁ ከሆነ ዋጋ ከተከፈለ ውጤት አለው። የምታልፉበት ሁኔታ ስሜት ብቻ ሆኖ አይቀርም፣ እንባ ብቻ ሆኖ አይቀርም፣ ውጤት አለው። ውጤት፣ ብዙዎችን የሚማርክ ውጤት፣ ብዙዎችን የሚያድን ውጤት፣ ለብዙዎች መድኃኒት የሆነ መዓዛ ውጤት አለው። That's why እግዚአብሔር ደስ የሚሰኘው፣ እግዚአብሔር ደስ የሚሰኘው። እኔ ለኑሯችሁ ቅርብ የሆነ ወንጌል ነው የምነግራችሁ። እኔ ለአይምሯችሁ ቅርብ የሆነ ወንጌል አይደለም የምነግራችሁ። ለአይምሯችሁ ቅርብ የሆነ ወንጌል አለ። Yeah ብላችሁ ከዛ ወፍ illusion ብቻ የምትሆኑበት፣ amazing ፓ ፓ ፓ ፓ ፓ ፓ ምናምን ብለህ። ለኑሯችሁ ቅርብ የሆነ ህይወት ነው የምነግራችሁ። Do you think that እግዚአብሔር with no reason ዝም ብሎ ዋጋ የሚያስከፍልህ? ጳውሎስን እስር ቤት ከቶት ተከታታይ ትምህርት ያጽፈዋል። እግዚአብሔር የሆነ ነገር ውስጥ የሚከትህ ዝም ብሎ እንዳይመስልህ። ዋናው ጉዳይ ይሄ ዓላማው ከገባ የምታልፍበትን ሁኔታ miss አታረገውም። ይገርማል። አሁን የምትኖረው ኑሮ እንኳን ደግመህ ስለማትኖረው በዚህ ሁኔታ ውስጥ ያለውን opportunity miss እንዳታረገው። አሁን በምታልፍበት ሁኔታ ውስጥ መዝሙር አለው፣ ትምህርት አለው፣ ቃል አለው፣ ክብር አለው፣ ቅባት አለው። አሜን በል። Yes፣ ክብር አለው። Thank you, Father, thank you.